ቤተሰብ እንግዲህ ቅድም ልወጣ ነው እንዳልኳቸው ወጥቼ ነበርና ልክ ቤቴ ስገባ ነው ይህንን ፎቶ እያየሁት ያለሁት። በመጀመሪያ ሁሉ ነገር የሰላም ያድርግ። ከዛ ሲቀጥል ደግሞ ሀይሚዬም story ያደረገችውን አንብብላችሁ። በዚህ ምድር ላይ ሰርግ የሚባልና ወጥመድና ሞት የሚባል ግዴታ አለ እንዴ? እንደ ሀሳብ ሁለቱም ባይኖሩ ብላለች። እና እኔ አንድ መስማማበት ነገር አለ። በዚህ ምድር ላይ ሞት ሞት ነው፣ መቼም ቢሆን ሊቀሩ የማይችሉ ነገሮች ናቸው። እሱም ከፈጣሪ የታዘዘ ትእዛዝ ስለሆነ፣ ሰርግ ግን መቅረት ይችላል፣ መቅረት ይችላል። እኔ በተፈጥሮ አንድ ነገር አምናለሁ። ይሄ ግርግር ነገር አልወድም። ሰርግ ምናምን እንደዚህ በጣም ብዙ የተንጫጫ ነገር አልወድም። ምንም ቢኖረኝ ለምን ብሌን አልሆንም። ሰርግ ምናምን እንደዚህ የሆነ በደንብ ምግደግስ ምናምን አይነት ሰው አይደለሁም። እንደዛ በሚደግሱ ሰዎችም ተስማሚ አይደለሁም። ምክንያቱም ልክ ስላልሆነ ማለት ነው። Normally ቤተሰብ ልታስተዋውቁ ትችላላችሁ ምናምን፣ okay ካላችሁ ልታደርጉ ትችላላችሁ። ነገር ግን ዝም ብሎ የሆነ ብዙ ቤተሰብ ጠርቶ ምናምን የሆነ ሀብታምን ጠርቶ ምናምን መደገስ ሳይሆን ብዙ አሉ መታገዝ ያለባቸው፣ መብላት እየፈለጉ መብላት ያልቻሉ፣ ከነሱ ጋር ሆኖ ማሳለፍ እንዲሁም ደግሞ ለነሱ መስጠት ያለባችሁን በሰርጋችሁ ፈንታ ሰጣችሁ ለነሱ ሰርጋችሁን ብታደርጉ ትዳራችሁም የተባረከ ይሆናል። ነገር ግን ይህንን የምላችሁ በዛው በጣም ብዙ ሰዎች ሰርግ ስለደገሱ ትዳራቸው የተባረከ እንደሚሆን አድርገው የሚያስቡ፣ ስማቸው በትዳራቸው ምንድን ነው ይህ በሰርጋቸው እንዲጠራ የሚፈልጉ አሉ። ግን እንደዛ አይደለም። ዛሬ ተደግሶ ተጋብታችሁ ነገ ትፋታላችሁ። ስለዚህ ሰርግ መቅረት ካለበት ይቀራል። ማንም ሰው አለኝ አላለኝ ሳይሆን እኔ ራሴን ህይወት ነው የምኖረው። እኔ በቃ normal በቤተ ክርስቲያንም ከሆነ ቤተሰቦችን አስተዋውቄም ከሆነ ማገባው already ቤተሰቦቻችሁን ብቻ ከተስተዋወቃችሁ በቃ ተጋብቻለሁ። ያን በቂ ነው። ገባችሁ አይደለ? ያ ነገር መቅረት ይችላል። ሞት ግን መቅረት አይችልም። የኔ ቆንጆ ሀይሚዬ ማለት ነው። ይህንን ለምን አለች ካላችሁኝ እንግዲህ ከዛሬው ቪዲዮ ጋር ተያይዞ ይመስለኛል። ቤኪ ምን አለ? ያላየ ነው እንጂ ያልተሰጠን የለም ብሏል። እውነቱን ነው። ያላየናቸው ብዙ ነገሮች አሉ። ያልተሰጠን ግን ምንም ነገር የለም። ፈጣሪ ብዙ ነገር ሰጥቶናል ከዚህ ምድር ላይ፣ ግን ያላየናቸው ገና ብዙ ነገሮች አሉ፣ ማየት ምንችላቸው ማለት ነው። ግን ሁሉም በጊዜ ይሆናል። ብሩኬም እንግዲህ ፎቶና ከዛ ደግሞ share ሲያደርግ ትላንት ስቀን ዛሬ እንከፋለን። ህይወት እንደዚህ ናት። አንዳንድ ጊዜ ቤተሰቦቻችን የማንፈልገውን ነገር እንድናደርግ ያስገድዱናል። ብቻ ማታ ይጠብቁ ብሎ የሚያሳዝን እንትን ያደረገው። ያው እንግዲህ በመጀመሪያ ፈጣሪ ከክፉ ነገር ያረቃችሁ፣ መልካሙን ነገር ሁሉ ይስጣችሁ። ካስመሳይ ወዳጅ ጓደኛ፣ ከዘመድ አዝማድ፣ ከሸረኛ ከወረኛ እሱ ይሰውራችሁ። ዋናው የሰው ልጅ በስጋ መዛመድ ብቻ ሳይሆን እንዲሁ በትውውቅነት መዛመድ፣ ጥሩ ግንኙነቶች ሁሉ ከመዋለድ በላይ ናቸው እላቸዋለሁ ሁሌም። እና በዚህ ህይወት በዚህ ምድር ላይ በነገራችሁ ላይ እግዚአብሔር ይመስገን ማለት የምትደርሱበት የምትሄዱበት ሁሉ የምታገኟቸው ሰዎች ለእናንተ መልካም ሰው ከሆኑ ፈጣሪ የሰጣችሁ ስጦታዎች ናቸው። ግዴታ እህት፣ ወንድም፣ እናት፣ አባት ብቻ አይደለም። እኔ በህይወቴ በጣም ብዙ ባዕዳ እህቶቼ እህቱ ነውኝ ልክ እንደ ስጋ ዘመድ ብዙ ነገሮች አግዘውኝ ዛሬ ላለሁበት ደረጃ ደርሻለሁ። ምንም ደረጃ ላይ ባልደርስ ግን ወድቄ አይደለም ያለሁት ማለት እግዚአብሔርን ነው የምላችሁ። እኔ አንዳንዴ ይገርመኛል መሰጠት የሌለኝን ቦታ ማለት በቃ ሰው የለኝም ብዬ ባሰብኩበት ሰው አገኛለሁ። በየትኛውም ቦታ ልሁን still ታክሲ ውስጥ ራሱ በቃ እንደ እህት እንደ ወንድም ሆነው የሚቀርቡ በጣም ብዙ አሉና እግዚአብሔር አምላክ እንደዚ አይነት ሰው ይስጣችሁ። እውነቴን ነው የምላችሁ እመቤቴን እና የሰው መውደድ ይስጣችሁ። እንዲሁም ደግሞ ሀይሚዬ በቤተሰብ ነው እንግዲህ ብሩኬም የተናገረው፣ ሀይሚዬ የጻፈችው ጽሁፍ አለ። በተለይ በሴት ልጅ ሲሆን ነገሮቹ ይከብዳሉ። እውነት ለመናገር በጣም ብዙ ሴቶች በቤተሰብ ባህል ይመጣልናል፣ እኔን ካላገባችሁ ልጅ አትሆኝም፣ የሆነ ቦታ ላይ ሄደሽ እንደዚህ አይነት ስራ ካልሰራሽ ልጅ አትሆኝም። በቃ በዚህ በዚህ የሚያስገድዱ ሴት ልጅ አንጓጥጣ እንዳትወጣ ተብሎ በህግ ደንብ እንደወጣ ሆኖ የባህላችን የሆነ ነገር አለ። Still አሁን ድረስ ያለ ነገር ነው። እናት አባቶች ሴትን ልጅ መክረዋት ወይ ደግሞ እንደዚህ አድርጊ ብለው እምቢ ካለች በቃ ከአባቷ በላይ ሆነች ከእናቷ በላይ ሆነች ምናምን እንደዛ የሚባል ነገር አለና ሴቶች ያውቃሉ። ሴትነት በራሱ ፈተና ነው። ሀይሚዬ ምናልባት ብሩኬን prank ልታደርገው ሊሆን ይችላል፣ ወይ ደግሞ የሆነ ነገር ተፈጥሮ ሊሆን ይችላል። ብቻ ግን በአጠቃላይ ልል የምችለው ምንድነው ፈጣሪ ከክፉ ነገር ይጠብቃችሁ ነው ማለት የምችለው። መልካሙን ወሬ ያሰማን። እንግዲህ በብሩኬ ቤት ነው፣ ብቻ ግን ብሩኬ ቤት ነው ደግሞ እንግዲህ ምናልባት ሀይሚ ልታስደነግጠው ፈልጋ ነው prank ልታደርገው ብዬ አስባለሁ። ወይ ደግሞ የሆነ ቦታ ሂጅ ተባለች፣ ወይ ደግሞ የሆነ ሰርግ ሌላ ሰው አግቢ ተባለች። ብቻ አላቅም። ይሄ ነው ብዬ አልገምትም። ብቻ prank ያደርገው፣ መልካሙን ወሬ ሁሉ ያሰማን። እና አሁን በቃ ቪዲዮ የሚለቁበት ሰዓት እየደረሰ ነው። ቪዲዮ ለመስራት ራሱ አላሰብኩ ነበር፣ ተው ነበር፣ ግን ብዙዎቻችሁ ጨነቀኝ ስትሉ ነው እና እያየው ነበር አሁን ቲክቶክ ላይ ምናምን በውስጥ እንትን ያላችሁኝ። ስለዚህ አትጨነቁ። ዋናው በጸሎት በዱዓችሁ አስቧቸው። ሴትነት በራሱ ፈተና ነው። ሀይሚዬ be strong የኔ ቆንጆ፣ አንቺ ጠንካራ ሴት ነሽ። ብሩኬም ደግሞ በርትት በሉልኝ። ስለዚህ ቪዲዮ እስኪለቀቅ እንጠብቃለን። እንግዲህ ምናልባት ቪዲዮ ሲለቀቅ ፈጣሪ ከቤት ልሆን ብቻ እና አብረን እናያለን ማለት ነው። በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።